በብዛት ቀሚስና ነጠላ ነው የምናዘጋጀው። አብዛኛውን ያው ሴቶች ናቸው የሚጠቀሙት ያሉት። አሁን ደግሞ ወንዶች እየለመዱት መጥተዋል። ወንዶች ደግሞ በቲሸርት መልኩና በሱሪ መልክ እያዘጋጁት ነው። አብዛኛ customer ኦች የሚመጡት ራሳቸውን ፈልገው የመረጡትን ይሄኛውን ጥበብ ፈልጌያለሁ ባሉ ሰዓት ላይ ለክተን ሰፍተን ጠልፈን አዘጋጅተን የምንሰጥበት አጋጣሚ አለ። በሁለተኛ ደረጃ ግን የሚፈልጉት material ምን አይነት ነው ብለው በሚጠይቁን ሰዓት ደግሞ መነን በመነን ሳባ የሆነና እነሱ የወደዱትን ሱፍም ሊሆን ይችላል፣ የሐር ክርም ሊሆን ይችላል። ይህንን በማስገባት እየጠቀምናቸው ወይም እያገለገልናቸው ነው ማለት ነው። ስለዚህ ያው የመረጡትን የሚፈልጉትን ነገር ከኛ ሱቅ ያገኛሉ ማለት ነው። ስለዚህ ያው ሱቃችን ሽሮ ሜዳ site ጉንድሽ ውስጥ ነው የሚገኘው። ብሎክ 5 ቁጥር 27 መጥተው መገልገል የሚችሉበት አጋጣሚ ነው አሁን ያለ ነው። ያው
ምን ምንድን ነው የምታቀርቡት? እቃዎቻችሁ ምን ምንድን ናቸው?
ያው እቃ የምናቀርበው 3 አርብ፣ 4 አርብ፣ ሻርፖች፣ እንደገና ደግሞ ንክሮች። ንክር ደግሞ ስንል የተሰሩትን መንከር ሳይሆን መጀመሪያ material ኡን ከነከርን በኋላ ነው የምናዘጋጀው። በዚህ ንክር ማለት በዚህኛው መልክ ማለት ነው። በዚህኛው ሰዎች በሚወዱት መሰረት ንክሩን እየነከርን እናዘጋጃለን።
እዛ ጋር የሚታዩት
ሰዎች የሚፈልጉትን ጥለት መርጠው በሚፈልጉት ዲዛይን በሚወዱት ቀለማት እኛ አሰርተንም የምናዘጋጅበት ሰዓት አለ። መርጠውም ደግሞ ራሳቸው ለራሳቸው የሚያደርጉበት ወይም ልብስ የሚገዙበት ሰዓት አለ ማለት ነው።
ለምሳሌ አሁን አሁን ቲሸርቶች እንደዚህ ወጣቶች በ group በ group ሆነው የሚያሰሩት ነገሮች አሉ። እናንተ ጋር እሱ እንደሱ አይነት ነገሮች አሉ?
አሉ። በ group አሁን ባለፈው ለምሳሌ ለጥምቀት አካባቢ ላይ በአብዛኛው ወንዶች በቲሸርትና ሱሪ አሰርተዋል። በአብዛኛው በ group መጥተው ሰርተንላቸዋል በሚፈልጉት ዲዛይን፣ ወይም ደግሞ እኛም ከራሳችን የሆነ ዲዛይን እንሰጣቸዋለን። አሊያም ደግሞ ራሳቸው ዲዛይን አምጥተው ያንን ዲዛይን በማንሳት ሰርተን በ group ሰርተን የሰጠንባቸው አጋጣሚዎች አሉ።
እሺ።
ሴቶችም እንደዛ በ group ይመጣሉ። አንድ አይነት ለብሰው እንዲሄዱ ያደረግንበት አለ።
ስለዚህ ቅድምም እየነገርከኝ ነበረ ይሄ ነጠላ፣
አዎ፣ ነጠላ፣ ነጠላ አለ፣ ጋቢ አለ፣ ኩታ አለ፣ ኩታ ጥበብ አለ፣ ኩታ ነጭ በነጭ ወንዶች አለ።
ጋቢ እንደዚህ እንደዚህ ያሉ።
እንደገና ደግሞ ይሄ ሻርፖች አሉ፣ ንክር ቀሚስና ነጠላ አለ። እንደገና ደግሞ የእንትኖች አሉ፣ የሶፋ ጨርቅ እንትን ወይም የመጋረጃ እንትን የምንላቸው ነገሮች እነሱንም እናዘጋጃለን። ያው እነዛ የሶፋ ላይ የሚለበሱ ከእንትን ላይ እንደ ጋቢ ተደርጎ የሚለበሱ ናቸው።
Scarf ነገሮች አሉ? Scarf።
ስካርፖች አሉ። ስካርፖች በዛ በኩል ይኸው እነዚህ ስካርፖች ናቸው። በዛ በኩልም ስካርፖች አሉ።
Okay።
ሰዎች በሚፈልጉት አይነት ስካርፖችን እንሰራለን። እነሱም ደግሞ የራሳቸውን ምርጫ አምጥተው ወይም color አምጥተው የሚያሰሩበት አጋጣሚ አለ። ስለዚህ ያንን እንሰራለን ደግሞ።
እሺ፣ ስለዚህ በጣም እናመሰግናለን። እንግዲህ ይህንን የተመለከቱ ሰዎች የተወሰኑ እንትኖችን እናሳያቸዋለን፣ የተሰሩ ካሉ የተወሰኑ sample ኦችን እናሳያቸዋለን። በሚፈልጉት መልኩ እዚህ መጥተው ማሰራት ይችላሉ። አድራሻውን አሁንም እናስቀምጥላቸዋለን፣ እዚህ ጋር እየመጡ ማሰራት ይችላሉ ማለት ነው።
አዎ፣ በትክክል ማንኛውንም ነገር በቃ እኛ እዚህ በሽመና የሚመረቱ ጠቅላላ በሽመና የሚመረቱ ማናቸውንም ነገር እዚሁ መስራት እንችላለን።
ስለዚህ
ከትልቅ ጥበብ አንስቶ እስከ ትንሽ ጥበብ ማለት ነው።
እዚህ መጥተው እዚህ
ስለዚህ መጥተው ሽሮ ሜዳ ጉንድሽ site የሱቅ ቁጥር 27 ብሎክ 5 ብለው ጠይቀው መጥተው ማናቸውንም ነገር በሸማ ምርት በሸማ ስራ ላይ የሚሄዱ ማናቸውንም ነገር ለማቅረብ ዝግጁ የሆነ ሱቅ ነው ማለት ነው። ለምሳሌ ቀሚስና ነጠላ ነው። አሁን በቅርብ የመጣ ዲዛይን ነው። ሰዎች በጣም እየወደዱት ነው ያለ። ሌላም ደግሞ ያው በአብዛኛው ሰዎች ራሳቸው ወደው በፎቶም በተለያየ ነገርም መጥተው የሚጠይቁን አጋጣሚ አለ። የሚፈልጉትን እንሰጣለን። ይሄ ያው ከጥሩ መነን በመነን ከተባለው material የተሰራ ነው።
ሁለተኛ ደግሞ ሙሉ ሳባና ወርቀ ዘብ የተቀላቀለበት ጥለት ነው ማለት ነው። እንደነዚህ አይነቶች ደግሞ ያው ብዙ ጊዜ አሁን ይለበሳል። ቀለል ባለ ሁኔታ የሚሰሩ ናቸው። Color ኦች ሰዎች በሚፈልጉትና በሚመርጡት አጋጣሚ ነው የምንሰራው። እነዚህ በ color ያው እንደ ቀሚስና ነጠላ ነው የተዘጋጁት። ቀሚስና ነጠላ እንደ ማንኛውም ቀሚስ የሚሰፉና የሚለበሱ ጨርቆች ናቸው ማለት ነው። እና በ color በ color ይሰራሉ። እና ይሄ ማለት PC ወይም ወልደየስ ይባላል። ትንሽ ወልደየስ የሚሉት ወፈር ያለ ነገር ነው። ይሄ ትንሽ ወልደየስ ወፈር ያለ ነገር ነው፣ ግን ይህንን ነው የሚመስለው።
ወልደየስ።
ይህንን ነው የሚመስለው። ይሄ PC ነው የሚባለው። በአብዛኛው ለወንዶች ቲሸርትና ሱሪ የምንሰራው ነው። ይሄ በሚፈልጉት ዲዛይን በጥልፍም ሆነ በተለጣፊ የምንሰራው ነው ማለት ነው። ስለዚህ ለወንዶች የሚዘጋጀው ይሄ ነው። እነሱ በሚፈልጉት color ነጭ ግዴታ ነጭ ነው ነጭ ብቻ ነው ማለት አይደለም። ተነክሮ ወደ ሌላ እነሱ ወደሚፈልጉት color መገልበጥ ይቻላል ይሄንን። ስለዚህ በዚህ መልኩ ለወንዶች እንሰራለን ማለት ነው።
እሺ፣
ኮትም ሸሚዝም ሱሪም ማለት ነው።
ለምሳሌ በዚህ የሚሰራ አንድ ቲሸርት፣ በዚህ የሚሰራ በጥለት የሚሰራ ቲሸርት ዋጋው ምን ያህል ይሆናል?
እሺ፣ አሁን ለምሳሌ አንድ እንትን ነው፣ ብዙ ጊዜ ዋጋው የሰውየው ዲዛይን ያመጣው ዲዛይን ይከብዳል ይቀላል በሚለው ነው ዋጋ የሚወጣው።
አካባቢ?
ግን normally ቀለል ያለ ነገር የሚያመጣ ከሆነ እስከ 1500 እስከ 2000 ብር ይደርሳል። ትልቅ ጥበብ ምናምን ቢያመጣ እንኳን ከ3000 ድረስ ሊደርስ ይችላል። እንደገና ደግሞ በዚህ ቀለል ያለ ነገር በዚች እንደ ወራጅ ነገር እንደ ከረባት ነገር ያለች ዲዛይን የምንሰራ ከሆነ ደግሞ ሙሉ ልብሱ እስከ 3300 ብር እስከ 3200 ብር ድረስ እስከ 3000 ብር ያልቃል የሚል ነገር አለ።
ለወንዶች ማለት ነው።
ለወንዶቹ ማለት ነው።
ምን ምን ያለው ማለት ነው? ጥለት ያለው?
ለምሳሌ ጥለት ያለው፣ እንደገና ደግሞ ያው ብዙ ጊዜ አንገታቸው ላይ ጌጥ ወይም እጃቸው ላይ ወረድ ብለ ወይ ኪሳቸው ላይ ወይ ቁርጭምጭሚት አካባቢ ላይ ዲዛይን የሚፈልጉ ከሆነ ያንን ሰርተን ዋጋው በዚያ ነው። ለምሳሌ ቲሸርቱ ላይ ብቻ ጌጡ ቲሸርቱ ላይ ብቻ ይሰራል የሚል ከሆነ ትንሽ የተወሰነ cost ይደረግለታል ማለት ነው። ግን እጄ ላይም አንገቴ ላይም እግሬ ላይም ይሁን ብሎ ካለ የ cost ኡ ሁኔታ ትንሽ ይጨምራል ለሚለው ነው። ብዙ ጊዜ ደግሞ customer ኦቻችን በዋጋ አይደለም፣ ጥሩ ነገር በማግኘታቸው ጥሩ ነገር ይዘው በመሄዳቸው የሚደሰቱበት አጋጣሚ ስላለ ብዙ ጊዜ በዋጋ ነገር ላይ ብዙ customer ኦቻችን የሚሄዱበት አጋጣሚ አላገኘንም።
እሺ፣ በጣም እናመሰግናለን ለሰጠህን መግለጫ።
እኔም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን።
አሜን።